ኢትዮጵያ ሰኔ 14 2013 ሀገራዊ ጠቅላላ ምርጫን አከናውናለች። ሀገሪቱ ያከናወነችው ጠቅላላ ምርጫ በሁሉም ክልሎችና በሁለቱ ከተማ አስተዳደሮች ሰላማዊ ሆኖ መጠናቀቁን ደግሞ የፌዴራል ፖሊስ ኮሚሽን አስታውቋል። የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በሁሉም የምርጫ አካባቢዎች የከፋ ችግር ሳያጋጥም በሰላም ተጠናቆ የምርጫ ቁሳቁስ ወደ ማዕከል እየተሰበሰበ ነው ብለዋል። ለዚህ ደግሞ የሀገሪቱ ደህንነት፣ የጸጥታ መዋቅሩ መጠናከር፣ ህብረተሰቡና የፖለቲካ ፓርቲዎች ለውድድር ብቻ አስበው ምርጫው ላይ መሳተፋቸው ለምርጫው ሰላማዊነት የጎላ ሚና ነበረው ብለዋል ኮሚሽነር ጀነራሉ።
ነው የኢትዮጵያ ሕዝብ ከጫፍ ጫፍ ይሄ ምርጫ ሰላማዊ ሆኖ እንዲጠናቀቅ የበኩሉን ተወጥቷል። ለዚህ ሁላችንም ልንኮራ ይገባል። ሁለተኛው የጸጥታ መዋቅሩና የደህንነት መዋቅሩ በከፍተኛ ቅንጅት ከፌዴራል እስከ ክልል ያለው በከፍተኛ የ chain of command ወይንም የእዝ ሰንሰለት በመመራት የጸጥታው ሂደት በሁሉም የሀገሪቷ አካባቢ ሲመራ ስለነበረ እንደዚሁም የተለያዩ ቴክኖሎጂዎች ለዚህ ስራ ውለዋል። እነዚህም በራሳቸው አስተዋጽኦ አድርገዋል። በሶስተኛ ደረጃ የሁሉም የተወዳዳሪ ፖለቲካ ፓርቲዎች የዘንድሮ ምርጫ ለውድድር ብቻ ስለተጠቀሙበት የጸጥታውን ሁኔታ በከፍተኛ ደረጃ አግዟል።
የጸጥታ ኃይሉ፣ ፓርቲዎች፣ ህብረተሰቡ በጋራ በሰሩት ስራ ምርጫው ሰላማዊ መሆን ቢችልም በአማራ ክልል ሰሜን ጎንደር፣ በኦሮሚያ ክልል ምዕራብ ሸዋ ምርጫ ሂደቱን ለማደናቀፍ ሲሰሩ በነበሩ የታጠቁ ኃይሎች አማካኝነት የፖሊስ አባላት ህይወት ማለፉን የተናገሩት ኮሚሽነር ጀነራሉ እነዚህ ኃይሎች ላይ ህጋዊ እርምጃ መወሰዱን አክለዋል።
በአማራ ክልል በሰሜን ጎንደር ዳባት አካባቢ የምርጫ ሂደቱን ለማደናቀፍ የተንቀሳቀሱ ታጣቂዎች ነበሩ። ነገር ግን እነዛ ታጣቂዎች እርምጃ ተወስዶባቸው ምርጫው ሳይደናቀፍ በሰላም እንዲከናወን ተደርጓል። በዚህ አንድ የፖሊስ አባል ሕይወት አልፏል። በሌላ በኩል እንደዚሁ በኦሮሚያ ክልል በምዕራብ ሸዋ በሊበን ጃዌ ቡርቃ የሚባል አካባቢ ላይ የምርጫ ጣቢያውን ለማወክ የተንቀሳቀሰ የሸኔ ታጣቂ ቡድን ነበር። እነሱም ባረጉት እንቅስቃሴ የምርጫ ሂደቱን ሳያደናቅፉ እነሱ ላይ እርምጃ ተወስዶ በዛ በነበረ የተኩስ ልውውጥ የጸጥታ መዋቅር ሕይወት አልፏል። ነገር ግን ምርጫው ሳይደናቀፍ በሰላም እንዲቀጥል ማድረግ ተችሏል።
በምርጫ ቦርድ ባገኘው ፍቃድ ምርጫውን ሲታዘብ ቆይቶ ባረፈበት ክፍል ውስጥ ሕይወቱ ያለፈው አሜሪካዊ ማሽ ጆንን በተመለከተ ፖሊስ ባደረገው ማጣራት ግለሰቡ በተፈጥሯዊ መንገድ ሕይወቱ ማለፉን በቅዱስ ጳውሎስ ሆስፒታል በተደረገ ምርመራ ማረጋገጥ ተችሏል ነው ያሉት።
ከምርጫ ቦርድ የልዩ ባጅ እንግድነት ወስዶ ሲንቀሳቀስ የነበረ ከሰኔ 8 ጀምሮ በራዲሰን ብሉ ሆቴል ለ17 ቀን እዛ አርፎ በምርጫው ዕለት ወይንም በሰኔ 14 በሚኖርበት ክፍል ውስጥ ሕይወቱ አልፎ ተገኝቷል። የግለሰቡን ሁኔታ የፌዴራል ፖሊስ ጉዳዩን ሲያጣራ ቆይቷል። በጳውሎስ ሆስፒታል ዛሬ በደረሰ ሪፖርት ግለሰቡ በተፈጥሯዊ ሞት መሞቱን የሕክምና ማስረጃ አሁን ደርሶናል። ለዚህ ግለሰቡ ሕይወታቸው በዚህ መልኩ ማለፉ እናዝናለን። የአሜሪካ ኤምባሲ በኢትዮጵያ የሚገኘውም ከፌዴራል ፖሊስ ጋር ሆኖ አስከሬኑን ወደ ቤተሰብ ለመሸኘት እየተሰራ ነው ያለው።
በአንዳንድ አካባቢዎች ታጥቀው ይንቀሳቀሱ የነበሩ ጸረ ሰላም ኃይሎችን ቀድሞ የፌዴራሉና የክልል የጸጥታ ኃይሎች እንዲሁም የደህንነት መዋቅሩ በጋራ በመሆን የማዳከም ስራ ተሰርቷል ያሉት ኮሚሽነር ጀነራሉ በድህረ ምርጫውም ምንም አይነት የጸጥታ ችግር እንዳያጋጥም የተፈጠረውን አቅም በመጠቀም ይሰራል ብለዋል።
የድህረ ምርጫ ጋር ተያይዞ ሊፈጠር የሚችል ረብሻ የሚሆን ሌላ ነገር እኛ አለ ብለን አናምንም። ለዚህ ህብረተሰቡ ሰላምና ደህንነቱ እንዲጠበቅ ይፈልጋል። እኛ ደግሞ በምርጫው በፊት እና በምርጫው ወቅት ያገኘናቸውን ልምዶች ተጠቅመን የፈጠርነውን አቅም ተጠቅመን ከምርጫ በኋላ አጠቃላይ የሀገራችንን ሰላምና ደህንነት ማስከበር የሚያስችል ቁመና ስላለ ያንን ቁመና ተጠቅመን ህግና ስርዓት እናስከብራለን። ከህብረተሰቡ ጋር ተቀራርበን እየሰራን ነው። እሱን አጠናክረን የምንቀጥል ስለሆነ ይህንን በዚህ ብንመለከት።
በአጠቃላይ በዘንድሮ ምርጫ ወከባና ግርግር ሲፈጥሩ የነበሩ 123 አካላት በቁጥጥር ስር ውለው 42ቱ ላይ ቅጣት ተላልፏል ተብሏል።